አሰላሙ አለይኩም ወራህመቱላሂ ወበረከቱ። እንዴት ናችሁ ውድ የማዳም ቅመሞች፣ የኔ ጓደኞች፣ አምሳያዎች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እስኪ ማን ነው ኢትዮጵያ ያለ ህዝብ ብር እንደኔ አስተሳሰብ የሚመስላችሁ? እስኪ እኔ የሚመስለኝ ማለት ነው ኢትዮጵያ ያሉ አብዛኛዎቹ ብር እንደዚህ ተጠርጎ የሚገኝ የሚመስላችሁ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ጤናችሁ እንዴት ነው? እውነት ግርም ይለኛል። እንዲያው እንደዚህ ሁኔ ነበር፣ ይሄ ችግር አጋጥሞ የነበር ዝምድና የሚቆጥሩት የዛኔ ነው ማለት ነው። በአማን ቀን እኮ ኦንላይን ተሰብስበው ሲቆዩ ዘመርነን ብለው አሰላሙ አለይኩም አይሉም ማለት ነው። እና ብር እንደዚህ ተጠርጎ አይገኝም። እንደዚህ እየጠረግን ነው፣ ቆሻሻ እየጠረግን ነው ብሩን የምናገኘው ላባችንን ጠፍ አድርገን ማለት ነው። ወንዱም አላችሁ ሴቱም አላችሁ፣ በባህር የመጣው በጠለብ የመጣው እና እንደዚህ የምንጠርገው ቆሻሻቸውን እንጂ ብር አይደለም። ቆሻሻቸውን ጠርገን ለፍተን ማለት ነው። ደመወዛችን ወራችን ሲሞላ ለምነን ከጅለን ተጎናብሰን ሲሰጡን ወላሂ እንደኔ ማለት ነው የሆነ ደመወዛችን ስጥት ሲደረግ ልክ ስጦታ እንዴት ተሰጠን ያክል ደስ ይለናል። የለፋንበት እኮ ነው። ግን እንደዚሁም ለፍተው የማይሰጣቸውም አሉ ማለት ነው። እና ይሄንንስ ብታስቡ ይሄን ያህል አመቷ ልጅ ይሄን ያህል ወሯ ልጅ እናንተ አመት ነው የምትቆጥሩት። ኢትዮጵያ ኑሮ ውድ ነው። እዚህም ኑሮ ውድነት አለ። ሰላማት ወላሂ ወላሂ እዚህም ቢሆን ሁሉ ነገር ውድ ነው። አብዛኛውን ነገር እየገዛን ነው። የሻምፖ ምናምን፣ የልብስ፣ የቤት ኪራይ በቃ ሴት ሰው እንደመሆናችን እናንተ እንደምታዋጡት እንዲያውም እዛ እንዲህ ሰው ቤት ሰርቶ ነው የሚኖረው። እዚህ ተከራይተን በቃ ብዙ ወጪ አለብን እዚህም። እና እንዴት ናችሁ? በደህናችሁ ነው? እዚህ እየሰራን ብር የምንይዝ እንጂ ወጪ የምናወጣ አይመስላችሁም። ኑሮ ውድነት፣ ኑሮ በነፃ የሚኖር ነው የሚመስላችሁ። ኑሮ በነፃ አይደለም። የትም ቦታ ላይ ኑሮ በነፃ የለም መቼስ። እና ለማንኛውም እንደኔ አንጀቱን ፍር ያላካለ ማለት ነው። ቪዲዮ like እና comment ላይ ያስቀምጡልኝ እላለሁኝ አስተያየታችሁን ሀባይብ። እና ብር ይሄንን ልጄ በባህር መጣ ይሄን አድርጉልኝ የለንም ስንል ለራሱ አያምንም። ዝምድና የሚቆርጡ ለምን እዛ ሄደው በእንዶድ ጥብ አያደርጉትም? ዝምድና በገንዘብ አይገዛም። እውት እንደዚህ እሳት እፍፍ ብለን ይሄን በቀሎ ጠብሰን እንደዚህ መልኩ አጽድተን ካዲመን ቡናውን ሻይውን ብለን እና አሁን ደግሞ ወደ ሌላ ስራ ልውሰዳችሁ። ይህ የምታዩት ማለት ነው። ይህ የምታዩት የእንትን ቅጠል ነው፣ የቆርቆራ ቅጠል ማለት ነው። አይንና ስላለበት ሲህር ላለበት ይህንን የቆርቆራ ቅጠል እጥብ አድርጋችሁ ፍጭት አድርጋችሁ በዚህ ሻወር ስወስዱ ሻወር በወስዱበት አረፋው እንደምታዩት ሀጣ ይህንን ትብትብ ላለብን ጅስም ምናምን ላሳስያን በጣም አሪፍ ነው። ለብዙ ነገር ታውቃላችሁ። በሸሪያም የቆርቆራ ቅጠል በጣም አሪፍ ነው። እኛ እንደዚህ እያደረግን ነው ሻወር የምንወስደው። ተጠቀሙ። ይህ የምታዩት ደግሞ ሂና ነው። ቆርቆራውን ፈጭቼ ጨርሻለሁ። እዚህ ጋር ደግሞ ሂናውን አጠባ ጠባ አድርጌ የሂናውን ቅጠል ልክ እንደ ሞሎኪያ ማለት ነው። የሂናውን ቅጠል አሁን እንደዚህ አያችሁት። እዚህ ጋር እኔ ዛሬ ባለፈው ያሳየኋችሁ ደረቅ ሂና የተፈጨ ነው። የአሁኑን ደግሞ እርጥቡን ነው የምፈጨው። እንደምታዩት እዚህ ጋር ደረቁን የተፈጨውን ዱቄቱን ሂና ጨምርበታለሁ። ከዛ እንዲፈጭልኝ ትንሽዬ ውሃ ጨምርበታለሁ ቀጠን እንድልም። ያው ይሄ ቁርቁራ የፈጨሁበት ነው፣ ችግር የለውም። ቁርቁራው ሻወር መውሰጃ ነው። ይሄ ደግሞ ፀጉሬ ላይ ማስረው ነው። በዚህ መልኩ ያው ድምፁን ይዤው ነው እንዳይጮህባችሁ። አያችሁት ዱቄቱ ስላለ ጠቆር እያለ መጣ። እንደምታዩት በዚህ መልኩ እየተፋጨ እዚህ ደረጃ ደርሷል። አያችሁት ቅይር እንዳለ ቅጠሉ። አሁን በመቀጠል እዚህ ጋር ዘይት ዘይቱን ባለፈው ዘይት የምግብ ዘይት ነው የጨመርኩት። አሁን ዘይት ዘይቱን ደግሞ እና ሁለት እንቁላል አያችሁት፣ እንቁላሉን ሁለትና ዘይት ዘይቱን ጨምሬያለሁ። አሁን አንድ ላይ አፋጨዋለሁ ማለት ነው። ዘባዲም ካላችሁ መጨመር ትችላላችሁ። እኔ የለኝም።
አንድ ሎሚ ደግሞ ትልቁ ከሆነ ግማሽ ጭምቅ አደርግበታለሁ። ፎረፎር ካለን ምናምን እንዲሁም خل ታለ ትንሽ خل አድርጋችሁ ለይሞኑ በጣም ጥሩ ነው። ፎረፎር ያለብን ካለ ወይም ሂናው ፎረፎር አያመጣብንም ማለት ነው። እንደምታዩት እንቁላሉን፣ ዘይቱን እንዲሁም ሎሚውን ፈጭቼ በዚህ መልኩ ጨርሻለሁ። አያችሁት? ልክ እንደ ጤፍ ሊጥ እምር ነው ያለው ነው የምላችሁ። አሁን ይሄንን ግማሽ ሰዓት አስቀምጥና እታጠብበታለሁ ማለት ነው። እንትን እቀባዋለሁ፣ ያንን እታጠብበታለሁ። ሴትዮ ምንም ይሄን ደግሞ እንቀባለን። ሴትዮ ምንም ማለት ነው። ይሄንን እቀባለሁ። 6 ሰዓት የሚሆን አስቀምጬ እታጠበዋለሁ። 6 ሰዓት ጭንቅላታችን ላይ ፀጉራችን ውስጥ መቆየት አለበት ማለት ነው። እና ይሄንን ይመስላል። ወት ቀጠን ያለ ነው፣ ውስጡን እንዲገባው ያክል ማለት ነው። ቀጠን አድርጌ ነው ያቦካሁት። ይህንን ይመስላል። ግማሽ ሰዓት አስቀምጬ ነው የምቀባው። የማኖረው ደግሞ ጭንቅላቴ ላይ 6 ሰዓት። ይህንን ይመስላል። ይህና ደረቁን ቡክት ቅብት ይሄ ፋይዳ የለውም። እንደውም ድርቅና ያመጣል ለፀጉራችን ማለት ነው። ነገራቶችን ጨመርመር አድርገን እና ይህን ይመስላል። ሰላም አለይኩም ወራህመቱላህ።